السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። እህት ወንድሞቼ ሰይድ ወርቁ ነኝ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ እያልኩ ማለት ነው። ዛሬ ደግሞ ምርጥ ትምህርት ይዤላችሁ መጥቻለሁ ማለት ነው። ለእናንተ የሚጠቅሙ ነገሮችን እያቀረብኩ ነው ሁል ጊዜ ማለት ነው። ሰይዲ በርታ፣ አብሽር፣ አይዞ፣ ጥሩ ነው እያላችሁ የምታበረታቱኝ እህት ወንድሞቼ በያላችሁበት ሰላማችሁ ይብዛልኝ። ከልብ አመሰግናለሁ። የዛሬው ትምህርት የሚሆነው ማለት ነው የጆሮ ውስጥ ኩክ መብዛት ምንድን ነው የሚያመጣው ችግር፣ እሱን እናያለን ማለት ነው። ጆሮ ወሳኝ ነው፣ እጅግ በጣም ወሳኝ ነው ማለት ነው። ኩክ ጆሮ ውስጥ ሊገኝ የሚችል የጆሮ ቦይ ውስጥ የሚመነጭ ቢጫና ሙጫ መሰል ነገር ነው። የጆሮ የውስጠኛው ክፍል ቦይ ቆዳን በመጠበቅ፣ በማጽዳትና በማለስለስ ከአንዳንድ በሽታ አምጪ ተህዋሲያንና ውሃ ወደ ጆሮ ውስጥ ሰርጎ እንዳይገባ ማለት ነው፣ ይቅርታ፣ ሰርጎ እንዳይገባ ማለት ነው በማድረግ ጥቅም ይሰጠናል ማለት ነው። ከመጠን በላይ የሆነ ኩክ የጆሮ ታምቡር በመጫን ድምፅ በአግባቡ እንዳይሰማ ሊያደርግ ይችላል ማለት ነው። አጋላጭ ሁኔታዎች አሉ፣ እነሱንም እናያለን። የመስሚያ መረጃ መሳሪያዎችን፣ የጆሮ መስኪያዎችን ወይንም የጆሮ ማዳመጫዎችን የሚጠቀሙ ሰዎች ማለት ነው። ብዙ የጆሮ ጸጉር ያላቸው ሰዎች፣ የጥጥ መጥረጊያዎች ወይንም ሌሎች እቃዎችን በጆሮቻችን ውስጥ የሚያስገቡ ሰዎች ማለት ነው። በእድሜ የገፉ ሰዎች፣ የእድገት ውስንነት ያላቸው ሰዎች፣ የኩክ ከመጠን በላይ በመፈጠሩ ምክንያት የሚመጡ ችግሮችና የመስማት ችሎታ መቀነስ፣ የመደንዘዝ ስሜት፣ አጠቃላይ የጆሮ ህመም፣ የጆሮ የውስጥ መደፈን ስሜት፣ የጆሮ የውስጥ የእርግብግቢት ስሜት መሰማት፣ የጆሮ የውስጥ ማሳከክና ከጆሮ ቦይ ውስጥ የፈሳሽ መንጠባጠብ ማለት ነው። የጆሮ የውስጥ የማሳከክ ስሜት መፍዘዝ ከልክ በላይ እንዲበዛ የሚያደርገው ምንድን ነው ያልን እንደሆነ እሱን ስናየው ጆሮ በወቅቱ ማለት ነው አለማጽዳት፣ የጆሮ ኢንፌክሽን መኖር፣ አቧራ ወይንም የብናኞች ወደ ጆሮ መግባት። ሕክምናው ምንድን ነው ብለን ካየነ በዋናኛነት ማለት ነው በኩክ መብዛት ምክንያት የጆሮ መደፈን ያጋጠማቸው ሰዎች የሚደረግላቸው ሕክምናዎች ጆሮአቸው እንዲታጠብ ማድረግ ነው ማለት ነው። ዋናው ነገር እሱ ነው። ቢሆንም የጆሮ ኩክ በጣም የበዛ እንደሆነ በቀን አንዴ ማጽዳት የሚመከር ሲሆን የኩክ መጠን እየተስተካከለ ሲመጣ ግን በሳምንት ሁለቴ በቂ ነው ማለት ነው። እሺ፣ ሌላው የምናየው ማለት ነው ካሮት ነው። ብዙዎቻችን የካሮትን ጥቅም አናውቅም ማለት ነው። በዛሬው ትምህርት የካሮትን ጥቅም እናያለን ማለት ነው። እጅግ በጣም እንደምትወዱት እርግጠኛ ነኝ ማለት ነው። በጥናት የተረጋገጡ የካሮት የጤና በረከቶች አሉ፣ ብዙ ናቸው ማለት ነው። ካሮት ለተሻለ እይታ፣ ጥናቶች እንደሚያሳዩት ካሮት ውስጥ ያለው lutein እና lycopene የተባሉ ንጥረ ነገሮች እይታን ከመጠበቅ ባሻገር በምሽት ጊዜ ማለት ነው ለማየት ይጠቅማል። ካሮት ለተሻለ በሽታ የመከላከል አቅም አለው ማለት ነው። ካሮት በውስጡ የተለያዩ ንጥረ ነገሮች እንደ ቪታሚን ሲ እና antioxidant ይዟል ማለት ነው በውስጡ። ይህም የሰውነትን መከላከል አቅም ማለት ነው ይጨምራል ማለት ነው። ሁል ጊዜ ካሮት መመገብ ሰውነትን ከበሽታ አምጪ ተህዋሲያን ይጠብቅልናል ማለት ነው። ካሮት ክብደት ለመቀነስ ካሰቡ ምግብ ውስጥ በፋይበር የበለጸጉ የምግብ አይነቶችን ማካተት ያስፈልጋል። ካሮት የሚይዘው ማለት ነው በውስጡ ማለት ነው ካሮት የሚይዘው የፋይበር መጠን ከፍተኛ በመሆኑ ለዚህ ይጠቅማል ማለት ነው። ካሮት የምግብ መፈጨት ለማስተካከል በፋይበር የበለጸገ በመሆኑ የስነ ልመት ስርዓትን ማለት ነው ለማሳለጥ ይጠቅማል። ድርቀትንም ይከላከላል ማለት ነው። ድርቀትንም ይከላከላል። ካሮት ኮሌስትሮልን ለመከላከልና የልብ ጤንነትን ለመጠበቅ ይረዳናል ማለት ነው። አሁንም በፋይበር ይዘቱ ምክንያት የበዛ መጥፎ ኮሌስትሮልን ለመቀነስ ይጠቅማል ማለት ነው። ተያይዞም የልብን ጤንነት ለመጠበቅ ይረዳል ማለት ነው። ካሮት በጣም ብዙ ነው ጥቅሙ ማለት ነው። ካሮት የደም ግፊትን ለመቀነስ ይጠቅማል ማለት ነው። መጥፎ ኮሌስትሮል ከመቀነስ ጋር ተያይዞ ካሮት የፖታሺየም የበለጸገ ነው። በፖታሺየም የበለጸገ ነው ማለት ነው። ፖታሺየም በደም ስሮች ውስጥ ማለት ነው ያለው ውጥረትን በደም ስር ውስጥ ማለት ነው በመቀነስ የደም ዝውውርን ያስተካክላል ማለት ነው። ተያይዞም ግፊትን ይቀንሳል ማለት ነው። ካሮት ለጤናማ ፀጉር ማለት ነው አንደኛውና ዋነኛው የካሮት ጥቅም ፀጉርን ጤንነት መጠበቅ ነው ማለት ነው። ለፀጉርም ይጠቅማል። ለፀጉር አስፈላጊ የሆኑ ቪታሚንን በማድረስ ፀጉርን ጠንካራና ወፍራም እና የሚያምር ያደርገዋል ማለት ነው ፀጉራችንን። ካሮት ለሚያበራ ቆዳ፣ ካሮት ማለት ነው ዘወትር መጠቀም ቆዳን የሚያምር ያደርጋል ማለት ነው። ካሮትን ብርቱካናማ ቀለም የሰጠው beta carotene ቆዳን ማለት ነው በማፍካት ውበትን ያጎናጽፋል ማለት ነው። ካሮት የቆዳ መጨማደድ ወይም መኮማተርን ማለት ነው ለመከላከል ካሮት ውስጥ የሚገኘው beta carotene ሰውነታችን ውስጥ ሲገባ ወደ ቪታሚን ኤ ይለውጣል ማለት ነው። ቪታሚን ኤ የቆዳን ልስላሴና ጤንነት ይጠብቅልናል ማለት ነው። ካሮት ለጤናማ ጥርስ፣ ካሮት የጥርስ መቦርቦርን የመከላከል አትክልት ነው፣ የሚከላከልልን አትክልት ነው ማለት ነው። ጥሬ ካሮት ማኘክ እንደ በተፈጥሮ ማለት ነው መንገድ ጥርስን መቦረሽ ማለት ነው። ጥሬ ካሮት ማኘክ ማለት እንደ ተፈጥሮ በተፈጥሮ ብሩሽ እንደምንጠቀመው እንደዛ ማለት ነው። እጅግ በጣም ይጠቅማል ማለት ነው። ካሮት የቆዳ ልስላሴ ለመጠበቅ ቆዳ ደረቅ ከሆነ ካሮት ሁነኛ መፍትሄ ነው። ምክንያቱም ፖታሽየም የበለጸገ ስለሆነ፣ ምክንያቱም ማለት ነው በፖታሽየም የበለጸገ ስለሆነ የካሮት ጁስ መጠጣት ሰውነትን እና ቆዳን የውሃ መጠን ያስተካክላል ማለት ነው። እንዲሁም ከካሮት የተሰሩ የቆዳ ውጤቶችን ጠቃሚ የተሰሩ ማለት ነው ለጤና ጠቃሚ ናቸው ማለት ነው። ካሮት የቆዳን ጠባሳ ለመቀነስ በተለይም በተለያዩ ምክንያቶች ቆዳ ላይ የሚቀረውን ጠባሳ ለመቀነስ እንደሚረዳ ጥናቶች ያሳያሉ ማለት ነው። ጁሱን ወይንም የቆዳ ክሬሙን መጠቀም ይቻላል። የካሮቱን ማለት ነው። ጁሱን ወይም የቆዳ ክሬሙን መጠቀም ቆዳ ላይ ያሉ ነገሮችን የማጥፋት እድል አለው ማለት ነው። ካሮት ቆዳ ከፀሐይ ለመከላከል፣ ካሮት ቆዳን ማለት ነው ከፀሐይ ጨረር ይከላከላል ማለት ነው። እጅግ በጣም ብዙ ጥቅም አለው ማለት ነው። ሰውነት ውስጥ ሲገባ ወደ ቪታሚን ኤ የሚለውጠውን beta carotene ለቆዳ እጅግ በጣም ጠቃሚ ነው ማለት ነው። የሞቱ የቆዳ ሴሎችን ይጠግናል። እንዲሁም ቆዳ ከጨረር ጥቃት፣ ቆዳን ማለት ነው ከጨረር ጥቃት ይከላከልልናል ማለት ነው። እጅግ በጣም ጠቃሚ ነው ማለት ነው ካሮት።
ሌላው የምናየው ማለት ነው የጉሮሮ መቁሰልን እናያለን ማለት ነው። የጉሮሮ መቁሰል በጉሮሮ ውስጥ የሚያሰቃይ ደረቅ ወይንም የመቧጨር ስሜት ነው ማለት ነው። በጉሮሮ ውስጥ ህመም በጣም ከተለመዱት ምልክቶች አንዱ ነው። አብዛኛዎቹ የጉሮሮ ህመም የሚከሰቱት በበሽታዎች ወይንም እንደ ደረቅ አየር ባሉ አካባቢዎች ሁኔታዎች ምክንያት ነው። የጉሮሮ ህመም የማይመች ቢሆንም ብዙውን ጊዜ በራሱ ይጠፋል። በሚጎዱት የጉሮሮ ክፍል ላይ በመመርኮዝ የጉሮሮ ህመም አይነቶች፦ የ pharynx፣ ይህ ከአፍንጫው ጀርባ የሚጀምር፣ አንገቱ ላይ የሚወርድ እና በመተንፈሻ ቱቦ እና በምግብ ቱቦ አናት ላይ የሚጨርስ ክፍት ቱቦ ነው። የቶንሲል በሽታ፣ የቶንሲል እብጠት፣ መቅላት፣ በአፍ ጀርባ ያለው ለስላሳ ህብረ ህዋስ ነው። የድምፅ ሳጥን እብጠትን እና መቅላትን ነው። መንስኤዎቹን እናያለን። ኢንፌክሽኖች፣ የቫይረስ፣ የባክቴሪያ፣ የፈንገስ፣ ደረቅ አየር መሳል፣ የአልኮል መጠጥ አዘውትሮ መጠቀም እና ሲጋራ ማጨስ፣ አላርጂኮችን፣ ጩኸት፣ ጮህ ብሎ በመናገር ወይንም ያለ እረፍት ለረጅም ጊዜ መናገር፣ የጨጓራ አሲድ ወደ ጉሮሮ መመለስ፣ የኤችአይቪ ኢንፌክሽን፣ አንድ ሰው በኤችአይቪ ማለት ነው ከተያዘ በኋላ የጉሮሮ መቁሰል እና ሌሎች የጉንፋን ምልክቶች አንዳንድ ጊዜ ቀደም ብሎ ይታያሉ ማለት ነው። እጢዎች፣ የጉሮሮ፣ የምላስ ወይንም የድምፅ ሳጥን የካንሰር እጢዎች የጉሮሮ መቁሰል ሊያስከትሉ ይችላሉ። ምልክቶቹን ስናይ የአፍንጫ መታፈን፣ ንፍጥ ማዝረብረብ፣ ማስነጠስ፣ ሳል፣ ትኩሳት፣ ብርድ ብርድ ማለት፣ የአንገቱ ውስጥ ያሉ ንፍፊዎች፣ እብጠቶች መኖር፣ የድምፅ መወፈር ወይንም መጎርነን፣ የሰውነት ህመም፣ ራስ ምታት፣ ለመዋጥ መቸገር፣ የምግብ ፍላጎት መቀነስ። አጋላጭ ሁኔታዎችን ስናይ በእድሜ ልጆች እና ታዳጊዎች የጉሮሮ መቁሰል መያዝ እድሜያቸው ከፍተኛ ነው። እድሜያቸው ከ3 እስከ 15 ዓመት የሆኑ ህጻናት የጉሮሮ ህመም የመያዝ እድላቸው ከፍተኛ ነው። የጉሮሮ ህመም ጋር ተያይዞ የሚከሰት የባክቴሪያ በሽታ በጣም የተለመደ ነው። ለትንባሆ ጭስ መጋለጥ፣ ሲጋራ ማጨስ ጉሮሮውን ሊያበሳጭ ይችላል። ትንባሆ ምርቶችን መጠቀም የአፍ፣ የጉሮሮና የድምፅ ሳጥንን የካንሰር ተጋላጭነትንም ይጨምራል ማለት ነው። አለርጂኮችን ስናይ ወቅታዊ allergic ወይንም አቧራ፣ ሻጋታ ወይንም የቤት እንስሳ ጸጉር የጉሮሮ መቁሰል የመያዝ እድልን ከፍ ያደርገዋል ማለት ነው። ለኬሚካል መጋለጥ፣ ስር የሰደደ ወይንም ተደጋጋሚ የ sinus ኢንፌክሽኖች ማለት ነው። ከአፍንጫው የሚወጣ ፈሳሽ ወደ ጉሮሮ በመሄድ ኢንፌክሽኖችን ሊያሰራጭ ይችላል። የልጆቹ ማቆያ በመማሪያ ክፍሎች፣ በቢሮዎች ወይንም በአውሮፕላኖች ውስጥ ሰዎች በሚሰበሰቡበት በማንኛውም ቦታ የቫይረስና የባክቴሪያ ኢንፌክሽኖች ማለት ነው በቀላሉ ይሰራጫሉ። ስለዚህ እዚህ ቦታ በመገኘት ተጋላጭ ያደርጋል ማለት ነው። የተዳከመ የበሽታ መከላከል አቅም መከላከል ማለት ነው። የጉሮሮ መቁሰልን ለመከላከል ከሁሉ የተሻለው መንገድ የሚያስከትሏቸውን ተህዋሲያን መራቅ እና ጥሩ ንጽህና መለማመድ ነው። እነዚህን ምክሮች ይከታተሉና ልጅዎን ማለት ነው ተመሳሳይ ነገር እንዲያደርግ ያስተምሩ። በተለይም መጸዳጃ ቤቱን ከተጠቀሙ በኋላ፣ ከመብላትዎ በፊት እና በኋላ እና ካስነጥሶ ወይንም ካሳልዎ በኋላ እጅዎን በደንብ እና በተደጋጋሚ ለ20 ሰከንዶች ይታጠቡ። ፊትዎን ከመንካት ይቆጠቡ። አይናቸውን፣ አፍንጫውን ወይንም አፍዎን ከመንካት ይቆጠቡ። የመጠጥ ብርጭቆዎች ወይንም እቃዎችን ከመጋራት ይቆጠቡ። ሶፍት ወይም መሀረም ላይ ያስሉ ወይንም ያስነጥሱ እና ይጣሉት። ከዚያ እጆችዎን ይታጠቡ። አስፈላጊ የሚሆንበት ጊዜ በክርኖ ወይንም ያስነጥሱ ማለት ነው። ሳሙናና ውሃ በማይገኝበት ጊዜ እጅን ከመታጠብ ይልቅ በአልኮል ላይ የተመሰረተ የእጅ ማጽጃዎችን ይጠቀሙ። ከታመሙ ወይንም ምልክቶች ካላያችሁ ሰዎች ማለት ነው፣ ምልክት ካላቸው ሰዎች ጋራ የቅርብ ግንኙነት ያስወግዱ ማለት ነው። ከታመሙ ወይንም ምልክት ካላቸው ሰዎች ጋራ የቅርብ ግንኙነቱን ማድረግ መተው አለብን ማለት ነው። መቼ ወደ ሕክምና ተቋም መሄድ አለብኝ ለሚለው፣ ከባድ የጉሮሮ መቁሰል ካለ ማለትም ለመዋጥ መቸገር ካለ፣ ለመተንፈስ መቸገር ካለ ወይንም በሚተነፍሱበት ጊዜ ህመም መሰማት፣ አፍ ለመክፈት መቸገር፣ የመገጣጠሚያ ህመሞች፣ ከፍ ያለ ትኩሳት 38 ዲግሪ ሴልሺየስ በላይ ከሆነ ማለት ነው፣ የአንገት ህመም ወይንም ደረቅ ወይም ደርቆ መቅረት ማለት ነው፣ አንገት ማለት ነው። የጆሮ ህመም፣ በምራቆ ወይንም በአክታው ውስጥ ደም ካለ ማለት ነው። ከአንድ ሳምንት በላይ የሚቆይ የጉሮሮ ህመም ማለት ነው። ከአንድ ሳምንት በላይ የሚቆይ የጉሮሮ ህመም፣ ቀለል ያለ የጉሮሮ መቁሰል የቤት ውስጥ ህክምና ሞቅ ባለ ውሃ እና ከአንድ አንድ ሁለተኛ ማለት ነው እስከ አንድ የሻይ ማንኪያ ጨው በማዋሃድ ማንቋረር ማለት ነው። ማለት እንደዛ ማለት ነው። ከዛ ይጠፋል ማለት ነው። ሞቅ ያለ ፈሳሽ ይጠጡ። ለምሳሌ ትኩስ ሻይ ከማር፣ ሾርባ ወይንም ከሎሚ ጋር ሞቅ ያለ ውሃ ማለት ነው። ከእጽዋት የተቀመሙ ሻይ በተለይ የጉሮሮ መቁሰልን ያረጋጋሉ ማለት ነው። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ ስለተከታተላችሁን ከልብ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።